ሰላም ሰላም፣ ጤና ይስጥልኝ። ሰላም ነው፣ እንዴት ናችሁ? የሰዓቱን ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። የቀስተ ዳመና ስፖንጅ ፋብሪካ ቃጠሎ ደረሰበት። ዛሬ ረፋድ ላይ ባልታወቀ ምክንያት በዱከም በሚገኘው የቀስተ ደመና ስፖንጅ ፋብሪካ ላይ የቃጠሎ አደጋ ደርሷል። ቃጠሎው ጠዋት 4 ሰዓት ተኩል አካባቢ እንደጀመረ የተናገሩት የፋብሪካው የሰው ኃይልና ሀብት አስተዳደር ስራ አስኪያጅ አቶ አምሳሉ አመኑ ከፍተኛ ውድመት ማድረሱንም ለቢቢሲ ገልጿል። ስራ አስኪያጁ በቃጠሎ ሰው ላይ የደረሰ አደጋ አለመኖሩን ጨምረው ገልጸዋል። የቀስተ ዳመና ስፖንጅ ፋብሪካ ዱከም አካባቢ የሚገኝ ሲሆን ማሽኖቹ ከአውሮፓ መጥተው በዘመናዊ መልኩ ከተገነባ ዓመት ከ6 ወር እንደሆነው ስራ አስኪያጁ ጨምረው ገልጸዋል። ቃጠሎ በምን ምክንያት እንደተነሳ የታወቀ ነገር የለም። የፋብሪካው ዋና ዋና ክፍሎች በብዛት በቃጠሎ መውደማቸውን ተናግረዋል። ከዚህም ባሻገር ውጭ የነበሩ ኬሚካሎች ውስጥ ሂደት ላይ የነበሩ ምርቶች ሙሉ በሙሉ መቃጠላቸውንም ገልጸዋል። የተረፉት አንድ የምርት ክፍልና የተወሰኑ ኬሚካሎች መሆናቸውንም ተናግረዋል። በቃጠሎ ምን ያህል ጉዳት እንደደረሰ በእርግጠኝነት መናገር እንደማይቻል የሚያስረዱት ኃላፊው አብዛኛው በቃጠሎ ወድሟል ማለት ይቻላል ሲሉም አስረድተዋል። እሳቱን ለማጥፋት የተለያዩ አካላት መረባረባቸውን በማስታወስ በአሁኑ ሰዓት ሙሉ በሙሉ በቁጥጥር ስር መዋሉን አስታውቋል። ከአደጋው አንድ ማምረቻ ክፍልና የተወሰነ ውጭ የነበረ ኬሚካል ብቻ መትረፉን ጨምረው ገልጿል። የቀስተ ዳመና ስፖንጅ ድርጅት በፋብሪካውና በሽያጭ ሱቆች 390 ሰራተኞች አሉት። ኢትዮጵያ በዚህ ወር ልታመጥቀው የነበረው ሳተላይት ወደ ታህሳስ 17 ቀን 2012 ዓ.ም መዘዋወሩን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ለቢቢሲ ተናግረዋል። ኢትዮጵያ የመሬት ምልከታ ሳተላይት በዚህ ዓመት መባቻ ላይ ከቻይና ለማምጠቅ እቅድ ይዛ እንደነበርም ይታወሳል። ዶክተር ሰለሞን ለቢቢሲ እንደተናገሩት ኢትዮጵያ ሳተላይቱን የምትቆጣጠርበትና የምታዝበት ጣቢያ በከፍተኛ ዝናብ ምክንያት መሞከር ስላልተቻለ ሳተላይቱ የሚመጥቅበት ቀን ተሻግሯል። ሳተላይት ግንባታው በተያዘለት ጊዜ መጠናቀቁን ገልጸው መቆጣጠሪያ ጣቢያው በአግባቡ ሳይሞከር ሳተላይቱን ማምጠቅ ስለማይቻል ከቻይና አጋሮቻቸው ጋር በመመካከር ወደ ታህሳስ ለማዘዋወር መወሰናቸውን አስረድተዋል። የጣቢያው ግንባታ ሙሉ በሙሉ ተጠናቋል። የሚቀረን መሞከር ነው። ሳተላይት ከምድር ወደ ህዋ ከተመነጠቀ በኋላ መሬትን እየቃኘ መረጃውን በፎቶ ይመዘግባል። እንደ አስፈላጊነቱ መረጃውን ወደ ምድር ይልካል። አፍሪካ ውስጥ እስካሁን ሳተላይቱን የመጠቁ በጣት የሚቆጠሩ ሀገሮች ሲሆኑ ኢትዮጵያም የአምጣቂዎቹ ቡድን ለመቀላቀል ከ3 ዓመት በፊት መሰናዶ መጀመሯ ይታወሳል። ዓለም ላይ ሳተላይት ማምጠቂያ ያላቸው ጥቂት ሀገሮች ሲሆኑ ኢትዮጵያ ከቻይና ጋር ባደረገቻቸው ስምምነት መሰረት ሳተላይቱ ከቻይና የሚመጥቅ ይሆናል። የዘርፉ ባለሙያዎች እንደሚሉት ሳተላይቱ የአየር ንብረት ለውጥን ለመቆጣጠር፣ የተፈጥሮ አደጋዎችን ከመድረሳቸው በፊት አስቀድሞ ለመተንበይ ይሁንና ለመጠበቅ ወዘተረፈ ይውላል። ደህንነትን ለመጠበቅ ወዘተረፈ ይውላል። የደን ቁጥር፣ የአየር ንብረት ለውጥን፣ ሌሎችም መረጃዎች ከተሰበሰቡ በኋላ እንደ ጎርፍ ያሉ አደጋዎች ከመከሰታቸው በፊት መተንበይና መከላከል ይቻላል። ዶክተር ሰለሞን ስለ ሳተላይቱ ሲያብራሩ አንድ የግብርና አካባቢ የሚያሳይ ፎቶግራፍ ስለ እርሻ መሬቱ፣ ስለ ውሃው፣ ስለ አፈሩ ዝርዝር መረጃ ይሰጣል ይላሉ። መረጃዎቹን በመጠቀም ምርታማ የሆኑ አካባቢዎችን መለየት፣ የምርት መጠን በትክክል ማወቅም ይቻላል። ኢንዱስትሪዎች እየተስፋፉ በመጡባት ኢትዮጵያ ፋብሪካዎች የት መገንባት አለባቸው ለሚለው ጥያቄ የሳተላይቱ መረጃ መልስ ሊሰጥ ይችላል። ሕዝብ መቁጠር ሳያስፈልግ ከዘለመዳዊ መንገድ ሳተላይቱን መጠቀም ይመረጣል። ትክክለኛ መረጃ ከማግኘት ገንዘብና የሰው ኃይል ከማዳን አንጻርም የተሻለ አማራጭ ነው። ኢትዮጵያ እነዚህን መረጃዎች ሳተላይት አምጥቀው ፎቶ ከሚያስነሱ አገሮች ትሸምት እንደነበር ዋና ዳይሬክተሩ አስረድተዋል። የሳተላይቱ ግንባታ የተጀመረው ከቻይና ከተገኘ 6 ሚሊዮን ዶላር ሲሆን ቻይናውያን ኢንጂነሮች ኢትዮጵያ እያሰለጠኑ ሳተላይቱን ቻይና ውስጥ እንዲሁም በከፊል ኢትዮጵያ ውስጥ ተገንብቷል ብለዋል። ሜቴክ የኢምፔሪያል ሆቴል ቢሮውን እንዲለቅ ሊደረግ ነው። ብረታ ብረትና ኢንጂነሪንግ ኮርፖሬሽን ከዓመታት በፊት በ108 ሚሊዮን ብር የገዛውንና ለቢሮ አገልግሎት ሊጠቀምበት የነበረውን የኢምፔሪያል ሆቴልን እንደሚለቅ ፋና ዘግቧል። ሜቴክ 108 ሚሊዮን ብር የገዛውን ህንፃ በ2 ወር ጊዜ ውስጥ እንዲለቅ የተደረገው በሽያጭ ሂደቱ ወቅት ለገቢዎች ሚኒስቴር መክፈል የነበረበትን 32 ሚሊዮን ብር ባለመክፈሉ እንደሆነ ተገልጿል። ሜቴክ ህንፃውን ከገዛው በኋላ ህጋዊ ባለቤትነት ሳያሟላ ህንፃውን ለቢሮ አገልግሎት እየተጠቀመበት እንደሚገኝ የሚታወቅ ሲሆን ይህም ህጋዊነት የሌለው አካሄድ እንደሆነና ለማወቅ ተችሏል። የስም ማዞሩ ሂደት በሙሉ ሊፈጸም ያልተቻለበት ምክንያት ህንፃው ለሜቴክ የሸጠው አካል መጀመሪያውኑ ህንፃውን ከገዛው አካል ጋር ስም አዙሮ ባለመጨረሱ እንደሆነ ተገልጿል። የገቢዎች ሚኒስቴር በኦዲት ግኝት የታየውን ከፍተኛ የገዢው አካል ወይም የህንፃው ባለቤት እንዲከፍለው ቢጠይቅም ከፋይ ማግኘት አልተቻለም። የገቢዎች ሚኒስቴር ዴኤታ አቶ ዘመዴ ተፈራ በሽያጩ ወቅት መረጃ ማግኘት ስለማይቻል ሚኒስትሩ ገንዘቡን መጠየቅ የሚችለው አሁን ላይ የህንፃው ባለቤት የሆነውን አካል ነው ብለዋል።
ኢትዮጵያ የህዳሴ ግድብን የውሃ አሞላል አስመልክቶ ግብጽ ያቀረበችውን ፕሮፖዛል እንደማትቀበለው እንደማትደራደርበትም አስታወቀች። ፕሮፖዛሉ የኢትዮጵያ በአባይ ውሃ ላይ ያላትን የመጠቀም መብት የሚያስጠቅም ቅድመ ሁኔታዎች አካቷል ተብሏል። ኢትዮጵያ ግድቡ ከ4 እስከ 6 ዓመት ባለው ጊዜ ውስጥ እንዲሞላ ሀሳብ አቅርባለች። ታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልን በተመለከተ በግብጽ መንግስት በኩል ያቀረበው ፕሮፖዛል የኢትዮጵያ በአባይ ውሃ የመጠቀም መብት የሚያስጠሙ ቅዱ ታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልን በተመለከተ በግብጽ መንግስት በኩል የቀረበው ፕሮፖዛል የኢትዮጵያን በአብይ ውሃ ታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልን በተመለከተ በግብጽ መንግስት በኩል የቀረበው ፕሮፖዛል የኢትዮጵያን በአባይ ውሃ የመጠቀም መብት የሚያሳጡ ቅድመ ሁኔታዎች የተካተቱበት በመሆኑ ፈጽሞ እንደማትቀበለው በአጀንዳነትም እንደማትወያይበት በማሳወቅ ድርድሩ ለሌላ ጊዜ ተላለፈ። የኢትዮጵያ፣ ግብጽና ሱዳን ውሃ ሚኒስትሮች የታላቁ ህዳሴ ግድብ የውሃ አሞላልን በተመለከተ ለመምከር እሁድ መስከረም 4 ቀን 2012 ዓ.ም በግብጽ ከተማ ካይሮ ተገናኝተው ለ2 ቀናት ያደረጉት ውይይት ያለመግባባት የተጠናቀቀ ቢሆንም ውይይቱ በባለሙያዎች ደረጃ ከ2 ሳምንት በኋላ በሱዳን ለመቀጠል ቀጠሮ ይዟል። የኢትዮጵያ የውሃ መስኖና ኤሌክትሪክ መስኖ ድርጅት ስለሺ በቀለ፣ የኢትዮጵያ የውሃ መስኖና ኤሌክትሪክ ሚኒስትር ስለሺ በቀለ ዶክተር፣ የመሬት ልዑካን ቡድን አባልና የኢትዮጵያ ባለሙያዎች ቡድን ሰብሳቢ ጌዲዮን አስፋው ለሪፖርተር እንደገለጹት በግብጽ በተካሄደው ድርድር ላይ የውይይት አጀንዳ ሆኖ የቀረበው የግድቡን የውሃ አሞላል በተመለከተ ግብጽ ያቀረበችውን ፕሮፖዛል ነበር። ከዚህ ውይይት ቀደም ባሉት ሳምንታት የግብጽ የውሃ ሀብት ሚኒስቴር ወደ አዲስ አበባ በመምጣት የህዳሴ ግድቡ የውሃ አሞላል በተመለከተ ግብጽ ያዘጋጀችውን የፕሮፖዛል ለኢትዮጵያ አቻቸው አቅርበው እንደነበር ያስታውሳሉ። ኢንጂነር ጌዲዮን የሰነዱ ይዘት የኢትዮጵያን ጥቅም የሚጎዳና የግብጽ ፍላጎት ብቻ ለማስጠበቅ የተቀረጸ ሆኖ በመገኘቱ ኢትዮጵያ እንደማትቀበለው ለግብጽ ግልጽ ተደርጎ እንደነበር አስረድተዋል። ሰሞኑን በግብጽ በተካሄደው ድርድር ላይ ይኸው ሰነድ በአጀንዳ ሲቀርብ ለኢትዮጵያ ይህንን ሰነድ የማትቀበለው እንደማትወያይበት ግልጽ መደረጉም ተገልጿል። በግብጽ በኩል ከቀረበው ሰነድ የኢትዮጵያን ጥቅም የሚያሳጣ ሆኖ የተገኘው ይዘት የግድቡ የውሃ ሙሌት ሂደት ወደ ግብጽ የሚፈሰውን ተፈጥሯዊ የውሃ መጠን የማይቀንስ መንገድ ሆኗል የሚለው ኢትዮጵያ በውሃ ሀብቷ የመጠቀም መብት የማያከብር መሆኑን አስረድተዋል። ኢንጂነር ጌዲዮን እንዳብራሩት ይህንን ይዘት መቀበል ማለት የህዳሴ ግድቡን ለመሙላት በአባይ ገባር ወንዞች ላይም ኢትዮጵያ ልማቶች ማካሄድ አትችልም እንደማለት ነው። ኢትዮጵያ ውስጥ በአባይ ገባር ወንዞች ላይ የሚካሄድ ልማትም ሆነ የህዳሴ ግድቡ ወደ ግብጽ የሚፈሰውን ተፈጥሯዊ የውሃ መጠን ሊያስጠብቅ የማይችል መሆኑ ለማንም ግልጽ ሆኖ ሳለ በግብጽ በኩል እንዲህ ያለ ፕሮፖዛል መቅረቡ ግብጽ የራሷን ጥቅም ብቻ ለማረጋገጥ ያዘጋጀችው ለመሆኑ ያስረዳል ብለዋል። በሌላ በኩል የህዳሴ ግድቡ የውሃ ሙሌት በዝቅተኛ የአየር ንብረት ወቅት የግብፅን አስዋን ግድብ የውሃ በተወሰነ መጠን በላይ መቀነስ የለበትም በሚል ቅድመ ሁኔታ በግብጽ ፕሮፖዛል ላይ መካተቱ ሌላው የኢትዮጵያ በተፈጥሯዊ ሀብት የመጠቀም መብት ለሌላ አገር ጥቅሙ አለመጎዳት ላይ የተንጠለጠለ ለማድረግ ታስቦ የተዘጋጀ መሆኑን ገልጿል። በአጠቃላይ የህዳሴ ግድቡ ውሃ አሞላልን አስመልክቶ በግብጽ በኩል የቀረበው ሰነድ የሶስት ሀገሮች መሪዎች እንደ አውሮፓውያን አቆጣጠር በ2015 በሱዳን የተፈራረሙበትን የትብብር መግለጫ ስምምነት የሚጥስ እንደሆነ ጌዲዮን ለሪፖርተር ገልጿል። በዚህም ምክንያት የሶስት ሀገሮች የውሃ ሚኒስትሮች ሰሞኑን በግብጽ በተገናኙበት ወቅት ኢትዮጵያ ግብጽ ባቀረበችው ሰነድ ላይ ለውይይት እንደማትቀመጥ ከነዝርዝር ምክንያቱ ተገልጾ አቋም መወሰዱን አስታውቋል። በዚህ የሰሞኑ ስብሰባ ላይም በቅርቡ የተሾሙት የሱዳን የውሃ ሀብት ሚኒስቴር እስከዚህ ቀደሙ ሁሉ የኢትዮጵያ አቋም ደግፈው መቅረባቸውን አረጋግጠዋል። የህዳሴ ግድቡ ውሃ ሙሌትን በተመለከተ በኢትዮጵያ በኩል ያለውን አቋም ሲያስረዱም ግድቡን ከ2 እስከ 3 ዓመት ባለ ጊዜ ውስጥ መሙላት ይቻላል። ነገር ግን የታችኛው ተፋሰስ ሀገሮችን ማለትም ግብጽና ሱዳን ከግምት በማስገባት ግድቡ ከ4 እስከ 6 ዓመት ባለው ጊዜ ውስጥ መሙላት እንደሚቻል ዝርዝር ሳይንሳዊ ማጣቀሻዎችን ያካተተ የኢትዮጵያ ፕሮፖዛል ለሁለቱም ሀገሮች እንዲቀርብ ተደርጓል ብለዋል። ሰሞኑን በተካሄደው የሶስቶቹ ሀገሮች የውሃ ሚኒስቴር ስብሰባ ላይ መግባባት ባለመድረሱ የሶስቱም ሀገሮች ቡድን በአጠቃላይ 15 ባለሙያዎች እንደ አውሮፓውያን አቆጣጠር September 30 እስከ October 3 ቀን ድረስ በሱዳን ተገናኝተው የግድቡን የውሃ አሞላል አስመልክቶ ሶስቱም ሀገሮች ባቀረቡባቸው የፕሮፖዛሎች ላይ ተወያይተው የሚደርሱበትን ውሳኔ ለሶስት ሀገሮች የውሃ ሚኒስትር ቀርቦ ውይይት እንዲካሄድበት መግባባታቸውን ገልጸዋል። ስብሰባው በዚህ ሁኔታ ከተጠናቀቀ በኋላ የግብጽ ባለስልጣናት ኢትዮጵያ ድርድሩን እንዳደናቀፈች አድርገው ለመሳል ወደ ሚዲያዎች የመሮጥ የተለመደ ተግባራቸውን የፈጸሙ ቢሆንም፣ ኢትዮጵያ በግብጽ የቀረበው ፕሮፖዛል ግን በግልጽ ያልተናገሩት መልሶ ራሳቸውን የሚጎዳ እንደሚሆን ስለመረዱት እንደሆነ ከዚህ ተግባራቸው መቆጠብ ባለመቻላቸው በኢትዮጵያ በኩል እውነታውን በመግለጽ ይህንን የግብጾች ሚዲያ አጠቃቀም ማጨናገፍ እንደሚገባ እንደሚያምኑም ጌዲዮን አስረድተዋል። የሰዓቱን ዜና ጨርሻለሁ። በሌላ ዜና እስከምንገናኝ subscribe ካላረጋችሁ subscribe በማድረግ የተለያዩ መረጃዎችን ማግኘት ትችላላችሁ።